ሰላም ለእናንተ ይሁን ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም በያላችሁበት ብዝት ይበልልኝ። ሰላም የሁሉ መሰረት ነውና አገራችንም እግዚአብሔር አምላክ ሆይ ሰላም ያደርግልን። መለያየቱ ቀርቶ በዘር አንድ የምንሆንበት ጊዜ እግዚአብሔር ሆይ ያምጣልን ብዬ ነው የምጸልየው። በበኩሌ የምናየው ነገር በጣም ያሳዝናል። ግን ያው እግዚአብሔር ደግሞ ምሕረት እንዲሰጠን መጸለይ ነው ሁላችን በየእምነታችን። ዛሬ ያመጣሁላችሁ ማለት ነው የሩቢ የአሳ፣ ያው እዚህ አሳውን ቆራርጨዋለሁ ማለት ነው። ቆራርጨው አሁን ቅመም ላደርግበት ነው። ብራኒ ነው የምሰራላችሁ ማለት ነው። ዛሬ የማሳያችሁ እኔ እንዴት እንደምሰራ። አረብ ሀገር ላይ ያው ሁሉም ቤት የተለያየ ነው እና አሪፍ ነው። ይህን ብትሞክሩት ደግሞ የበለጠ አሪፍ ሙያ ነው ብዬ አስባለሁ። ይሄ አሳ ነው፣ ቆራርጨዋለሁ already እንደዚህ አድርጌው ማለት ነው። እዚህ ጋር ቅመም አለ። ይሄ የህንድ بهارات ና እዚህ ቤት ደግሞ ያዘጋጀነው ነው። ሁለት አይነት ነው። ይሄ ጨው فلفل أسود ይሉታል አረቢ። ይሄ فلفل أسود ነው። ይሄ ደግሞ እንትን ነጭ ሽንኩርት ነው። ቀይ በርበሬ ነው ማለት ነው። ያው እዚህ ብዙም ቀይ አይደለም። ይሄ ከሞን كزبرة ይሉታል። ይሄ ደግሞ እርድ ነው። እነዚህን በአንድ ላይ አድርገን እናዋህዳቸዋለን ማለት ነው። ለአሳው ነው። ከመጥበሳችን በፊት እንደዚህ አድርገን እናዋህደዋለን። ከዛ በኋላ ይሄው እንደዚህ አድርገዋለሁ። ጨውም ሁሉም እኩል እንዲሆን፣ ጣዕሙ አንድ አይነት እንዲሆንና ሁሉም ቦታ ላይ እንዲደርሰው እንደዚህ አድርገን እንትን እንለዋለን ማለት ነው። ይኸው እንደዚህ እናደርገዋለን። ከዛ በኋላ እንደዚህ እያደረግን እንጠብሰዋለን ማለት ነው። ይሄው እንደዚህ ነው የምናደርገው። ይሄው እንደዚህ አድርጌ እጠብሰዋለሁ ማለት ነው አሳውን። ያው እንግዲህ ይሄው እንደዚህ ያደረጋችሁት ለመጥበስ ይመቻል። በጣም አሪፍ ነው። ሁሉንም ቅመም አድርጉበት። ሽንኩርትም ካለ የተፈጨ ሽንኩርት አብራችሁ ሲጠበስ ደግሞ የበልጥ አሪፍ ነው። እርግጥ ከቁሌቱ ላይ እጨምራለሁ እኔ። እንዴት እንደምሰራ አሳያችኋለሁ። አብራችሁን ቆዩ ማለት ነው። እንደዚህ ነው እንግዲህ። እኔ እንደኔ ግን አሳ ለመስራት የሰለቸው ሰው አለ ውዶቼ? እኔ በጣም ሰልችቶኛል አሳ ማለት ነው። በቃ ሁሌ የሚሰራው አሳ ነው። በነፃ ስለሚያመጡት ነው መሰል በጣም አማሮኛል። እንግዲህ ያው የአረብ ሀገር ስራ እንደምታውቁት ነው፣ ከባድ ነው። ያው ይሄ እንደዚህ አድርጌዋለሁ ማለት ነው። እንደምታዩት ነው። በቃ አሁን ጠብሰዋለሁ። ይሄ እየተረፈኝ ቅመም አለ። ይሄን ደግሞ ከቁሌት ላይ ጨምረዋለሁ ማለት ነው። ያው አብራችሁኝ ትቆያላችሁ። እንዴት እንደምሰራም አሳያችኋለሁ ማለት ነው ውዶቼ፣ እወዳችኋለሁ። አሁንም አብራችሁን ቆዩ። ይኸው ይሄኛውን አሳውን እንደዚህ ጠብሼዋለሁ ማለት ነው። ከዛ ደግሞ የምታዘጋጁት ሽንኩርት፣ ነጭ ሽንኩርት፣ ይሄ زبدة ነው፣ ቅቤ ይሉታል እነሱ። ይሄ ቲማቲም ሀሺሽ ነው። ይሄ ደግሞ فلفل ነው ማለት ነው። ይኸው ይሄ ነው እንግዲህ ያዘጋጀሁት ለብርሃን የሚሆን ማለት ነው። ድንች ምናምን አሳ ላይ ስለማይገባ ቲማቲም እና ሀሺሽ የኮሞን ማለት ነው። የኮሞኑ ሀሺሽ መሰለኝ ኢትዮጵያ ላይ። እዚህ ጋር ሀሺሽ ይሉታል። ይሄ እዚህ ጋር بصل አለ፣ زبدة አለ። ለጣም ነው የማደርገው። ሽንኩርት፣ ዝንጅብል ወቅጬ አዘጋጅቻለሁ። አሁን ዘይቴን አደርጋለሁ ማለት ነው። እንደምታዩት ድስትን ጥጃለሁ። ይኸው ውዶች ዘይት አድርጌያለሁ። ቅቤውንም አደርጋለሁ ማለት ነው። ሽንኩርት አደርጋለሁ ማለት ነው። ቀይ ሲሆን አሪፍ ነው። አሁን ደግሞ ሽንኩርቴን አደርጋለሁ ማለት ነው።
ሽንኩርት እናደርጋለሁ። ይሄኛው ቀይ እየሆነ ነው። ከዛ ይኸው በቃ ይሄን ሽንኩርቱንና ይሄ የባህር ቅጠል የመሰለ ዳርሲ ምናምን አደርጋለሁ። ከዛ ሽንኩርቴን አደርጋለሁ። እንግዲህ ድምፅ ያው ከዛ ምን አድርጌያለሁ? ውዶቼ ቅድም የቀረኝ የቅመም አለ፣ የአሳው ላይ ያስቀረውት የተረፈ ነው። እሱን እጠቀማለሁ ማለት ነው። ተጠቀምኩት ማለት ነው። የእሱን ሌላ አላስጨመረኝም። ይሄ እንደዚህ አደርገዋለሁ። ብዙም ነገርም ድንች ምናምን ካሮት አይገባበትም የአሳ ስለሆነ። ከዛ ትንሽዬ ሄል አደርግበታለሁ። ሄል ነው። ይሄ ውዶቼ አሁን አሳውን ነው የምጨምረው። አሳ ነው ማለት ነው። በብርሃን ነው የምጠቀመው። እንደዚህ አድርጌዋለሁ። አሁን እየበሰለ ነው። ሽንኩርት ነው የማደርግበት። ነጭ ሽንኩርት ራሱ የተረፈው ነው። ትንሽዬ እንደዚህ ብቻ ለ color አደርግበታለሁ። ከዛ ሩዜን መየው ጨርሻለሁ ማለት ነው። ቀቅያለሁ፣ እጨምርበታለሁ ማለት ነው። ይህን ደግሞ ማለት ነው መጨረሻ ላይ እኔ ዛፋራን ምናምን አልጠቀምም፣ ኩርኩም ነው የምጠቀመው። ኩርኩምና አንድ ትንሽዬዋን ቅቤ፣ የቅድም ያሳየዋችሁን ትንሿን ቅቤ ነው የምጠቀመው ማለት ነው። ከዛ ትንሽዬ ቅቤውንና እንትኑ እርድ ነው ይሄ ማለት ነው። ቅቤ፣ እርድ፣ ትንሽዬ ውሃ፣ ትንሽዬ ዛፋ ماي ورد ማለት ነው። ماي ورد እጠቀማለሁ። ለ color ያክል ነው የምጠቀመው ማለት ነው። እንደዚህ ካደረግኩት በኋላ እዚህ ላይ አድርገዋለሁ ማለት ነው። እንደምታዩት እንደዚህ እንደውም color አለ፣ የሩዝ color ከምንጠቀም እንደዚህ ቤት ውስጥ ብናደርግ አሪፍ ነው ማለት ነው። እንደዚህ አድርገን ያው እንደዚህ ነው እንግዲህ ብርሃኔ ይሄን ይመስላል። ያው እንደተመቻችሁ ተስፋ አደርጋለሁ። እናንተም እንግዲህ አብዛኛውን አረብ ሀገር ላይ ያለነው ነውና እንደዚህ አይነት ነገር የሚፈልጉት ምግብ እንድንሰራላቸው ይፈልጋሉ። ምግብ ስንሰራላቸው ደግሞ ለእኛም ጥሩ ነው፣ ደሞዝም ጥሩ ይከፈለናል። እነሱም ደግሞ እንደዚህ አድርገን እናቀርባለን ማለት ነው። በተረፈ ያው እንደተመለከታችሁት ይሄን ይመስላል። አመሰግናለሁ። ሰላም ለእናንተ ይሁን ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም በያላችሁበት ብዝት ይበልልኝ። ሰላም የሁሉ መሰረት ነውና አገራችንም እግዚአብሔር አምላክ ሆይ ሰላም ያደርግልን። መለያየቱ ቀርቶ በዘር አንድ የምንሆንበት ጊዜ እግዚአብሔር ሆይ ያምጣልን ብዬ ነው የምጸልየው። በበኩሌ የምናየው ነገር በጣም ያሳዝናል።
ግን ያው እግዚአብሔር ደግሞ ምሕረት እንዲሰጠን መጸለይ ነው ሁላችን በየእምነታችን። ዛሬ ያመጣሁላችሁ ማለት ነው የሩቢ የአሳ፣ ያው እዚህ አሳውን ቆራርጨዋለሁ ማለት ነው። ቆራርጨው አሁን ቅመም ላደርግበት ነው። ብራኒ ነው የምሰራላችሁ ማለት ነው። ዛሬ የማሳያችሁ እኔ እንዴት እንደምሰራ። አረብ ሀገር ላይ ያው ሁሉም ቤት የተለያየ ነው እና አሪፍ ነው። ይህን ብትሞክሩት ደግሞ የበለጠ አሪፍ ሙያ ነው ብዬ አስባለሁ። ይሄ አሳ ነው፣ ቆራርጨዋለሁ already እንደዚህ አርጌው ማለት ነው። እዚህ ጋር ቅመም አለ። ይሄ የህንድ بهارات ና እዚህ ቤት ደግሞ ያዘጋጀ ነው። ሁለት አይነት ነው። ይሄ ጨው فلفل أسود ይሉታል አረቢ። ይሄ فلفل أسود ነው። ይሄ ደግሞ እንትን ነጭ ሽንኩርት ነው። ቀይ በርበሬ ነው ማለት ነው። ያው እዚህ ብዙም ቀይ አይደለም። ይሄ كمون كزبرة ይሉታል። ይሄ ደግሞ እርድ ነው። እነዚህን በአንድ ላይ አድርገን እናዋህዳቸዋለን ማለት ነው። ለአሳው ነው። ከመጥበሳችን በፊት እንደዚህ አድርገን እናዋህደዋለን። ከዛ በኋላ ይኸው እንደዚህ አድርገዋለሁ። ጨውም ሁሉም እኩል እንዲሆን፣ ጣዕሙ አንድ አይነት እንዲሆንና ሁሉም ቦታ ላይ እንዲደርሰው እንደዚህ አድርገን እንትን እንለዋለን ማለት ነው። ይኸው እንደዚህ እናደርገዋለን። ከዛ በኋላ እንደዚህ እያደረግን እንጠብሰዋለን ማለት ነው። ይሄው እንደዚህ ነው የምናደርገው። ይሄው እንደዚህ አድርጌ እጠብሰዋለሁ ማለት ነው አሳውን። ያው እንግዲህ